የሱዳን ጦር በኢትዮጵያውያን ላይ የሚፈጽመውን ግድያ አጠናክሮ መቀጠሉ ተሰማ። በዛሬው ዕለትም ኢትዮጵያውያንን እንደገደለ ከስፍራው በደረሰ መረጃ ተረጋግጧል። በዝርዝር የምንነግራችሁ ይሆናል። ጋዜጠኛ ኤርሚያስ ለገሰ ጠቅላይ ሚኒስትር አብይ አህመድ በአደባባይ የሚዋሹ ቀጣፊ ሰው ናቸው አለ። ውሸታቸውንም ልንገራችሁ እያለን ነው። በዝርዝር የምንነግራችሁ ይሆናል። በግብጽ ሁለት ባቡሮች ተጋጭተው በትንሹ 32 ሰዎች መሞታቸው ተሰማ። የሟቾች ቁጥር እንደሚያሻቅብ ባለስልጣናት ተናግረዋል። ወደ ግብጽ የሚወስደንን መረጃ በቆይታችን ይሰሙታል። የብሔራዊ መረጃና ደህንነት አገልግሎት በሀገሪቱ የሚፈጠሩ ችግሮችን አስቀድሜ ለጠቅላይ ሚኒስትሩና ለሰላም ሚኒስቴር በማሳወቅ እየሰራው ነው ሲል አስታወቀ። ጠቅላይ ሚኒስትር አብይ አህመድ ወደ አይቮሪኮስት የተጓዙትን ዋልያዎችን በድል ተመለሱልን ሲሉ መልካም ምኞታቸውን ገለጹ። የተባበሩት መንግስታት ድርጅት ኢትዮጵያና ሱዳን በሚጋጩበት አልፋሽቃ ግዛት የኤርትራ ጦር ሰፍሯል ስለሚለው ጉዳይ መረጃው የለኝም ስትል ኢትዮጵያ አስታወቀች። እውነት የኢሳያስ ጦር በስፍራው አለ የሚለውን የምትሰሙት ይሆናል። ዲያቆን ዳንኤል ክብረት በቀጣዩ ምርጫ ላይ ያላቸውን ስጋትና እሳቸው ሊያበረክቱት ያሰቡትን አዲስ የምርጫ ባህል አሳወቁ። ምንድነው የሚለውን የምንነግራችሁ ይሆናል። ዓለም ላይ ትልቅ ስጋትን የጫረችው በየቀኑ 9 ቢሊዮን ዶላር ኪሳራ እያስከተለች ያለችው ኤቨርግሪን መርከብ በኮሮና የተጎሳቆለውን የዓለምን ኢኮኖሚ ሌላ ውልቃት እንዳትሆንበት ተፈርቷል። በቆይታችን ያገኙታል። ሰላም ጤና ይስጥልን የተከበራችሁ ቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችን በዝርዝር የምትሰሙበት የመጋቢት 17 ቀን 2013 ዓ.ም የኢትዮ ዴሊ ዜና እንደሚከተለው ይቀርባል። ለቻናላችን አዲስ ከሆኑ subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎችን ያገኛሉ። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ የሱዳን ጦር በኢትዮጵያውያን ላይ የሚፈጽመውን ግድያ አጠናክሮ መቀጠሉ ተሰማ። መጋቢት 14 ቀን 2013 ዓ.ም በመተማ ዮሐንስ ፎርገር እና የልማት እርሻ ከ30 በላይ አልሚዎችን በማፈናቀል ሶስቱን የገደለው የሱዳን ጦር ዛሬ መጋቢት 17 ቀን 2013 ዓ.ም ቄስ በለጠና ተስፋ የተባሉ የአካባቢው ነዋሪዎችን መግደሉ ተሰምቷል። በኃይል ሉዓላዊነትን በመዳፈር ሰፊ የኢትዮጵያን ለም መሬት ይዞ የሚገኘው የሱዳን ጦር ከዛሬ 9 ቀናት በፊት ሶስት የመተማ ዮሐንስ ነዋሪዎችን አፍኖ ወስዷል። በወቅቱ አንደኛው ታጋች ሮጦ የማምለጥ እድል ሲያገኝ አብረውት የነበሩት ቄስ በለጠና ተስፋ የተባሉ የመተማ ዮሐንስ ነዋሪዎች ግን ታግተው ተወስደዋል። ከ9 ቀናት የስቃይ ቆይታ በኋላ በዛሬው ዕለት በፎርገርና የልማት እርሻ አካባቢ ተገድለው ተገኝተዋል። ስርዓተ ቀብራቸውን በመተማ ዮሐንስ መፈጸሙን ከአካባቢው በደረሰኝ መረጃ ለማረጋገጥ ችለናል ሲል የዘገበው የአማራ ሚዲያ ማዕከል ነው። ሉዓላዊነቷ በምዕራብ ጎንደር ዞን በቋራ፣ በመተማ፣ በምዕራብ አርማጭሆና አካባቢው በሱዳን ጦር በኃይል የተደፈረባት ኢትዮጵያ ለባለ ሀብቶችና ለአርሶ አደሮች ጩኸት እምብዛም ትኩረት የሰጠች አትመስልም። መንግስትም ሌላው ቢቀር ወራሪው ኃይል በተለያዩ አካባቢዎች ከሚያደርገው መስፋፋት፣ ከሚፈጽመው ግድያ፣ እገታና ዝርፊያ ለማስቆም አለመቻሉ ብዙዎችን እያነጋገረ ያለ ጉዳይ ሆኖ ቀጥሏል። መንግስትም በቸልተኝነት እያየው መሆኑ ብዙዎችን አስቆጥቷል። ጋዜጠኛ ኤርሚያስ ለገሰ ጠቅላይ ሚኒስትር አብይ አህመድ በአደባባይ የሚዋሹ ቀጣፊ ሰው ናቸው አለ። ጋዜጠኛ ኤርሚያስ ለገሰ የአብይ አህመድ ውሸት በሚል ባጋራው መልእክቱ ላይ ጠቅላይ ሚኒስትር አብይ አህመድ ውሸታም ስለመሆናቸው በገሃድ የታዩ ናቸው ያላቸውን በዝርዝር አስፍሯል። በዚህም መሰረት ጋዜጠኛው ሲያብራራ፣ አንደኛ፣ ጠቅላይ ሚኒስትር አብይ በፓርላማ ምን አሉ ይላል። የሚቀጥለው ምርጫ በጣም ወሳኝ ምርጫ ነው። ኢትዮጵያ የምታሸንፍበት ምርጫ ነው። እኛ ከተሸነፍን ሁለቴ አናስብም፣ አስረክበን እንወጣለን ማለታቸውን አስታውሶ የሚገልጸው ጋዜጠኛው እውነቱ ግን ምንድነው? የሚከተሉት ናቸው በማለት ሲገልጻቸው፣ አንደኛ፣ የኦሮሚያ ክልል ምክር ቤት ምርጫው ሳይካሄድ አልቋል። የቤኒሻንጉል ክልል ምክር ቤት ምርጫው ሳይካሄድ አልቋል። የሐረሪ ክልል ምክር ቤት ምርጫው ሳይካሄድ አልቋል። የድሬዳዋ ክልል ምክር ቤት ምርጫው ሳይካሄድ አልቋል። የሲዳማ ክልል ምክር ቤት የሲዳማ ብልጽግና ተቃዋሚው ሲአን ማለት ነው ትላንት ባደረጉት የወንበር ክፍፍልና ሌሎች የውስጥ አስደንጋጭ ውሳኔዎች ምርጫው ሳይካሄድ አልቋል። በዚህ አጋጣሚ አዋሳ የምትኖሩ የወላይታ፣ ጉራጌና አማራ ተወላጆች ለደህንነታችሁና ንብረታችሁ ከፍተኛ ጥንቃቄ አድርጉ በማለት ምክሩን ለግሷል። ጋዜጠኛው አክሎም ብልጽግና አዲስ አበባ ላይ እያደረገ እንዳለው በሚስጥር እየተሰራ መሆኑ ተጨባጭ መረጃዎች ደርሰውናል የሚለው ጋዜጠኛ ኤርሚያስ፣ ትግራይ ክልል ምርጫ የለም መባሉ አንድምታው ምንድን ነው በማለት ጠይቆ ምላሹንም ሲገልጽ፣ የፌዴራል ስርዓቱን በተመለከተ፣ የመሬት ፖሊስን በተመለከተ፣ አንቀጽ 39 በተመለከተ፣ የፌዴራል የቋንቋ ፖሊሲን በተመለከተ የምርጫ ክርክር ተካሄደ አልተካሄደም የሚለወጥ ነገር አይኖርም። እነዚህ ህገ መንግስታዊ ጉዳዮችን ለመለወጥ ከተፈለገ ከምርጫው በፊትም ሆነ በኋላ የብልጽግና መልካም ፍቃድ ብቻ ነው የሚያስፈልገው። በአጭሩ ለውጥ ማድረግ የሚቻለው ብልጽግና እና ብልጽግና ብቻ ነው። ምርጫንም መጠበቅ የለበትም። ከምርጫው በኋላ ብልጽግና ከኢህአዴግ በባሰ ደረጃ አውራ ፓርቲ ይሆናል። የዴሞክራሲ መቃብር ላይ የጥቁር አበባ ጉንጉንን በአብይ አህመድ ግብዣ ወዲ አፈወርቅ ያስቀምጣል ሲል በመጨረሻም በመልእክቱ መግቢያ ላይ ያነሳውን ጥቅል ሀሳብ ሲያስታውስ እናም አብይ አህመድ አትዋሽ በማለት ገልጾታል። ጋዜጠኛ ኤርሚያስ ከዚሁ ጉዳይ ጋር ተያይዞ ለአማራ ብልጽግና አመራሮችም የምትሰሙኝ ከሆነ ብሎ ባስተላለፈው መልእክቱ ላይ እወክለዋለሁ የምትሉት ማህበረሰብና ክልላችሁ በአራቱም ማዕዘናት ከውስጥም ከውጭም በጠላት ሴራ ተወጥሯል። እናንተ ደግሞ እንዴት በ100% ምርጫውን እናሸንፋለን ብላችሁ ሰነድ አዘጋጅታችሁ ትወያያላችሁ? ትንሽ አይሸክካችሁም ወይ የሚለው ጋዜጠኛው እንዴት የግለሰባዊ ስልጣን ጥማታችሁ ከህዝባችሁ የህልውና አደጋ በላይ ሆነባችሁ ሲል ይጠይቃል። ዛሬ በአብይ አህመድ የሚመራው ኦሮሙማ የበላይነቱን ተጠቅሞ አደራዳሪ በመሆን የሲዳማ ብልጽግናንና ተቃዋሚውን ሲአንን በወንበር ክፍፍል አስማምቷል። በሲዳማ ከምርጫው በፊት ሁሉም ነገር እንዲያልቅ አድርጓል ሲል፣ በተቃራኒው እናንተ አማራ ክልልና አዲስ አበባ ህዝቡንና የፖለቲካ ፓርቲዎችን የጠላት ወዳጅ ክፍፍል በመስራት ተጠምዳችኋል። እኔ እምለው እንዴት ሶስት አራት ከመሃላችሁ የመጣውን የህልውና አደጋ በአስተውሎት ማሰብ የቻለ ይጠፋል ሲል በመጠየቅ መልእክቱን ቋጭቶታል። ጋዜጠኛ ኤርሚያስ ለገሰ። የብሔራዊ መረጃና ደህንነት አገልግሎት በሀገሪቱ የሚፈጠሩ ችግሮችን አስቀድሜ ለጠቅላይ ሚኒስትሩና ለሰላም ሚኒስቴር በማሳወቅ እየሰራው ነው ሲል አስታወቀ። በኢትዮጵያ በተለያዩ ቦታዎች ማንነትን መሰረት ባደረጉ ጥቃቶችና ግጭቶች የዜጎች ሞት፣ መፈናቀልና ረሃብ መፍትሄ ሳያገኝ ዛሬ ድረስ ዘልቋል። አሃዱም መተከል፣ አጣዬና በተለያዩ ቦታዎች የሚነሱ መሰል ጥቃቶችን ቀድሞ መረጃውን በማወቅ መከላከል ለምን አልተቻለም ሲል ለብሔራዊ መረጃና ደህንነት አገልግሎት ጥያቄ አቅርቦ ነበር። በየቦታው የሚነሳው ችግር መንስኤ ምንም አይታወቅም ማለት አይደለም ሲሉ የተናገሩት በብሔራዊ መረጃና ደህንነት አገልግሎት የዳይሬክተር ጀነራሉ ጽሕፈት ቤት ኃላፊ የሆኑት አቶ በላይ ተሰማ መቼና ስንት ሰዓት እንደተፈጠረ ግን ላይታወቅ የሚችልበት አጋጣሚ ሊኖር እንደሚችል ተናግረዋል። ይሁን እንጂ ተቋሙ ችግር የሚፈጠርባቸውን አካባቢዎች የሚታየው ሁኔታ ጥሩ እንዳልሆነና ወደ ግጭት ሊያመራ እንደሚችል አስቀድሞ እንደሚያውቅም የመተከሉን በማሳያነት በማንሳት ተናግረዋል። የሚከሰቱ ችግሮችን በተመለከተ ተቋሙ ለሚመለከተው አካል አስፈላጊውን እርምጃ እንዲወስድ መረጃን እንደሚሰጥ የተናገሩት ኃላፊው የሀገርን ጥቅምና ደህንነት ለማረጋገጥ የቻሉ ከ330 በላይ መረጃዎችን ማግኘት እንደተቻለም ተናግረዋል። የብሔራዊ መረጃና ደህንነት አገልግሎት ቀድሞ የሚያገኛቸው መረጃዎች የተለያዩ ተቋማትን የሚመለከቱ ቢሆንም አብዛኛው በሀገሪቱ የሚፈጠሩ ችግሮችን ቀድሞ ለጠቅላይ ሚኒስትሩና ለሰላም ሚኒስቴር በማሳወቅ እየሰራ መሆኑን ገልጿል ሲል አሃዱ ሬዲዮ ዘግቦታል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ብሔራዊ የእግር ኳስ ቡድን መልካም ድልን ተመኙ። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ብሔራዊ የእግር ኳስ ቡድን የመልካም ድል ምኞታቸውን ገለጹ። ጠቅላይ ሚኒስቴሩ ብሔራዊ ቡድኑ በአሁኑ ወቅት የኢትዮጵያ ብሔራዊ የእግር ኳስ ቡድን ወደ አፍሪካ ዋንጫ የማለፍ እድልን አስፍቷል በማለት ለአፍሪካ ዋንጫ ለማለፍ ጫፍ መድረሱን አስታውሰዋል። ከተለያዩ አካባቢዎች እና ቡድኖች የመጡ ተጫዋቾች በአንድ ዓላማ ተጫውተው ያስገኙት ድል ትልቅ አርአያነት ነው ያሉ ሲሆን የብሔራዊ ቡድኑ ስኬትንም አድንቀዋል። በቀጣዩ ጨዋታዎች መልካሙን ሁሉ እመኝላቸዋለሁ በማለት የመልካም ድል ምኞታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ለማለፍ የሚያስችለውን ወሳኝ ጨዋታ በቀጣይ ማክሰኞ ከኮትዲቯር ብሔራዊ ቡድን ጋር ለማካሄድ ዛሬ ወደ ኮትዲቯር ማቅናቱ ይታወቃል።
የተባበሩት መንግስታት ድርጅት የኤርትራ ጦር ሱዳንና ኢትዮጵያ በሚወዛገቡበት የአልፋሽቃ አካባቢ መስፈሩን አስመልክቶ ያወጣውን ሪፖርት የውጭ ጉዳይ ሚኒስቴር መረጃው እንደሌለው አሳወቀ። የመንግስታቱ ድርጅት የኢትዮጵያን ወቅታዊ ሁኔታ በተመለከተ ባወጣው አዲስ ሪፖርት እንዳመላከተው የኤርትራ ጦር በአልፋሽቃ ትሪያንግል መስፈሩን ደርሼበታለሁ ብሏል። ይህ አካባቢ ኢትዮጵያንና ሱዳንን ከባለፈው የወርሃ ጥቅምት መገባደጃ አንስቶ እንዳፋጠጠ ያለ ስፍራ ነው። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው በሰጡት ምላሽና ማብራሪያ ለመጀመሪያ ጊዜ የኤርትራ ጦር ሰራዊት በትግራይ ክልል ስለመሳተፉ ማመናቸውን ከተናገሩ በኋላ የወጣ ሪፖርት ነው ተብሏል። እንደ መንግስታቱ ድርጅት ሪፖርት ከሆነ የኢትዮጵያ መከላከያ ሰራዊትና የአማራ ክልል ሚሊሻ ከሱዳን ጦር ጋር ተፋጧል። ከሰሞኑም ደግሞ የኤርትራ ጦር በአካባቢው ሰፍሯል ብሏል። ዘገባውን ያስነበበው ብሉምበርግ ስለ ጉዳዩ ለማጣራት የኤርትራውን የማስታወቂያ ሚኒስተር የማነ ገብረ መስቀልን ለማግኘት ያደረገው ሙከራ እንዳልተሳካለት ተናግሯል። ኢትዮጵያና ሱዳን በስፍራው የአየር መቃወሚያን ጨምሮ ከባድ የጦር መሳሪያዎችን አርግፈው በተጠንቀቅ መሆናቸውንም ብሉምበርግ በዘገባው አስታውሷል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ስለ ጉዳዩ ተጠይቀው ሲመልሱ የኤርትራ ጦር ሰራዊት በትግራይ ክልል ፈጽሟቸዋል የተባሉትን የመንግስት ጥሰቶች የኢትዮጵያ መንግስት በኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ እንዲሁም በተባበሩት መንግስታት ድርጅትም በኩል እንዲጣራ ፈቃድ መስጠቱን አስታውሰዋል። ይሄኛውም ጉዳይ በተመሳሳይ መልኩ መጣራት ይችላል ሲሉም ተናግረዋል። በዋናነት ግን የኤርትራ ጦር በኢትዮ ሱዳን ድንበር ሰፍሯል ስለተባለው ጉዳይ መረጃው እንደሌላቸው ተናግረዋል። ዲያቆን ዳንኤል ክብረት ቀጣዩ ምርጫ ኢትዮጵያዊ ጨዋነት የተላበሰ ፉክክርና ትብብር ላይ ሊያተኩር ይገባል አሉ። ምርጫው ኢትዮጵያዊ ጨዋነትን የተላበሰ ፉክክርና ትብብር ላይ ሊያተኩር ይገባል ሲሉ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ተናግረዋል። በስድስተኛው ሀገራዊ ምርጫ ለሕዝብ ተወካዮች ምክር ቤት በግል የሚወዳደሩት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ፓርላማ የመግባት እድሉን ቢያገኙም ድምፅ አልባ ባህላዊ እሴቶች ጎልተው እንዲወጡ ለማድረግ እንደሚሰሩ ገልጸዋል። ሙሐዘ ጥበባት ዲያቆን ዳንኤል ክብረት በወቅታዊ ሀገራዊ ጉዳዮች ላይ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ በየትኛውም አካሄድ ለሀገሪቷ የሚበጅ የኢትዮጵያዊ ጨዋነት ብቻ ነው ብለዋል። ተፎካካሪ ፓርቲዎች ምርጫውን ሰላማዊና ዴሞክራሲያዊ ለማድረግ ፉክክራቸውን በመከባበር ላይ የተመሰረተ ሊሆን ይገባል ምን ያሉት ዲያቆን ዳንኤል ክብረት እያንዳንዱ ተፎካካሪ ፓርቲ ስለሌላው ፓርቲ ሲናገር በአክብሮትና ኢትዮጵያዊ ጨዋነትን በመላበስ ሊሆን እንደሚገባም ተናግረዋል። በተፎካካሪ ፓርቲዎች መካከል ያሉት መሰረታዊ ልዩነቶች ጥቂት ናቸው ያሉት ዲያቆን ዳንኤል ፓርቲዎቹ በጋራ በትብብር የሚሰሩትን ሁኔታ መፍጠራቸው ተጠቃሚ እንጂ ተጎጂ አያደርጋቸውም ብለዋል። የፖለቲካ ፓርቲዎቹ የሚያደርጉት የምረጡኝ ቅስቀሳ ዘመቻ በተለየ አቀራረብና ስነ ምግባር መሆን እንዳለበትም አመላክተዋል። ሙሐዘ ጥበባት ዲያቆን ዳንኤል ክብረት በስድስተኛው ሀገራዊ ምርጫ ለሕዝብ ተወካዮች ምክር ቤት የግል ተወዳዳሪ ናቸው። እንደ እርሳቸው ገለጻ በፖለቲካ ፓርቲዎች መካከል መገፋፋት ሲኖር የሀሳብ ልዕልና የሚያስከብር ገለልተኛ አካል ያስፈልጋል። ለዚህ ደግሞ እንደ እርሳቸው አይነት የግል ተወዳዳሪዎች ፓርላማ መገኘት ወሳኝ ሚና ይጫወታል ባይ ናቸው። በተለይ ለበርካታ ችግሮች መፍትሄ ያላቸው ኢትዮጵያውያን ባህላዊ እሴቶች ትኩረት እንዲያገኙ የግል ተወዳዳሪዎች ሚና የጎላ ይሆናልም ብለዋል። በኢትዮጵያ በሁሉም አካባቢዎች የሚገኙ ባህላዊ እሴቶች ጎልተው እንዲወጡ ማድረግ ለሚስተዋለው ወቅታዊ ችግር ሁነኛ መፍትሄ መሆኑንም አንስተዋል። ለድምፅ አልባ ባህላዊ እሴቶች ድምፅ የሚሆን ገለልተኛ አካል ያስፈልጋል ያሉት ሙሐዘ ጥበባት ዲያቆን ዳንኤል ክብረት በግል ተወዳድረው ፓርላማ መግባት ከቻሉ በእነዚህ ኢትዮጵያዊ ባህላዊ እሴቶች ላይ ትኩረት አድርገው እንደሚሰሩ ተናግረዋል። ሙሐዘ ጥበባት ዲያቆን ዳንኤል ክብረት ሁሉም ኢትዮጵያዊ ምርጫው ሰላማዊ ሆኖ እንዲጠናቀቅ የድርሻውን ከመወጣት ባለፈ ባህሉንና እሴቱን ለሚሸረሽሩ ጉዳዮች ጆሮ ባለመስጠት እንዲተባበር ጥሪ አቅርበዋል። በግብጽ ሁለት ባቡሮች ተጋጭተው በትንሹ የ32 ሰዎች ሕይወት ማለፉ ተገለጸ። የግብጽ የባቡር ትራንስፖርት ባለስልጣን ምንጮች እንዳስታወቁት የባቡር አደጋው በደቡባዊ ግብጽ ሶሃግ ግዛት ታህታ ከተማ ላይ ነው የደረሰው። አደጋው በሁለት የመንገደኞች ባቡር መካከል በተፈጠረ ግጭት የደረሰ ሲሆን እስካሁንም በአደጋው የ32 ሰዎች ሕይወት ማለፉን የሀገሪቱ ጤና ሚኒስቴር አስታውቋል። በተጨማሪም ቁጥራቸው ከ60 በሚበልጡ ሰዎች ላይ የተለያየ መጠን ያለው ጉዳት የደረሰ ሲሆን ከአደጋው የተረፉ ሰዎችን የማውጣት ስራው መቀጠሉም ተነግሯል። በግብጽ በተደጋጋሚ ባቡር አደጋዎች የሚደርሱ ሲሆን በአውሮፓውያኑ 2018 በሰሜናዊ ግብጽ በደረሰ የባቡር አደጋ የ15 ሰዎች ሕይወት አልፎ 40 ሰዎች ላይ ጉዳት ሲደርስ፣ በ2019 ደግሞ በካይሮ ራምሴስ የባቡር ጣቢያ በአንድ ባቡር ላይ በተነሳ እሳት 25 ሰዎች መሞታቸው ይታወሳል። በግብጽ የባቡር አደጋ የተለመደ ሲሆን መንግስት ችግሩን ለመቅረፍ ጥረቱ አናሳ ነው በማለት ነዋሪዎች በተደጋጋሚ ወቀሳ ያቀርባሉ። በመጨረሻም የዓለም ኢኮኖሚ ላይ ስጋት ወደ ጫረው ዜና እንለፍ። የስዊዝ ቦይ በመርከብ በመዘጋቱ ምክንያት በየቀኑ የ9 ቢሊዮን ዶላር ንግድ እየተስተጓጎለ መሆኑ ተገለጸ። የስዊዝ ቦይ በኤቨርግሪን መርከብ በመዘጋቱ ምክንያት በየቀኑ የ9 ቢሊዮን ዶላር ንግድ እየተስተጓጎለ መሆኑ ተገለጸ። በዓለማችን ላይ እጅግ ከተጨናነቁ የንግድ መርከብ መተላለፊያዎች አንዱ የሆነው የግብፁ ስዊዝ ቦይ መተላለፊያ ካሳለፍነው ማክሰኞ ጀምሮ የ224,000 ቶን ክብደት፣ 400 ሜትር እርዝመትና 59 ሜትር ስፋት ያለው ሄቨን ግሪን የተሰኘ መርከብ መዘጋቱ ይታወሳል። መርከቡ ከቀይ ባህር ወደ ሜዲትራኒያን ባህር በሚሻገርበት ወቅት በከፍተኛ ንፋስ በድንገት በመመታቱ በቦዩ መተላለፊያ ላይ በጎኑ ተዘግቶ በመቆም ቦዩ እንዲዘጋ ማድረጉም ታውቋል። በስዊዝ ቦይ መዘጋት ምክንያት 150 መርከቦች ከቀይ ባህር ወደ ሜዲትራኒያን ባህር ለመሻገር በመጠባበቅ ላይ መሆናቸውን የሲጂቲኤን ዘገባ ያመላክታል። የስዊዝ ቦይ መዘጋት የዓለምን ንግድ በእጅጉ እያስተጓጎለ መሆኑ የተነገረ ሲሆን በዚህም 9 ቢሊዮን ዶላር የሚጠጋ ንግድ በየዕለቱ እየተስተጓጎለ መሆኑም መረጃዎች ይጠቁማሉ። በስዊዝ ቦይ መዘጋት የተነሳ የዓለም የነዳጅ ዋጋ ላይ ጭማሪ ታይቷል። በመተላለፊያ መስመሩ ላይ መዘጋት ሰበብ የድፍድፍ ነዳጅ አቅርቦት ሊስተጓጎል ይችላል በሚል ስጋት በዓለም የነዳጅ ዋጋ ላይ ጭማሪ መታየቱም ተነግሯል። ጃፓናዊ የኤቨርግሪን መርከብ ባለቤት መርከቡ የስዊዝ ቦይን በመዝጋቱ የዓለም ንግድ ላይ ለሚፈጥረው መስተጓጎል ይቅርታን ጠይቋል። የስዊዝ ቦይ ባለስልጣን መርከቡን ከስፍራው ለማንሳት እየሰራ መሆኑን የገለጸ ሲሆን እስካሁን በተሰራው ስራም መጠነኛ ለውጥ መታየቱ ተነግሯል። ከጃፓንና ኔዘርላንድስ የተውጣጡ የአደጋ ጊዜ ሰራተኞችም መርከቡን በፍጥነት ለማንሳት ከግብጽ ባለስልጣናት ጋር በቅርብ ርቀት እየሰሩ መሆናቸው ተሰምቷል። ሆኖም ግን ኤቨርግሪን ለሳምንታት በስዊዝ ቦይ ሊቆይ ይችላል የሚል ስጋት እንዳለም ነው የተገለጸው። ስዊዝ ቦይ የዓለማችን 10% የሚሆነው የንግድ መርከብ የሚመላለስበት ሜዲትራኒያን ባህርን ከቀይ ባህር ጋር የሚያገናኝ መተላለፊያ መስመር ነው። ይህ ቦይ እስያና አውሮፓ በአቋራጭ የሚገናኙበት መስመር መሆኑ ይታወቃል። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።